የመጀመሪያው ሃትሪክ በዓለም ዋንጫ። ሰላም የሃሚንግ ስፖርት ተከታታዮች፣ እንዴት ናችሁ? በ2026 በአሜሪካ፣ ካናዳ እና ሜክሲኮ ጣምራ አዘጋጅነት እየተከናወነ ያለው የዓለም ዋንጫ ሶስተኛ የምድብ ጨዋታዎች በዛሬው ዕለት ይጀምራሉ። እኛም በሃሚንግ ስፖርት ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እያደረስን የምንገኝ ሲሆን ለዛሬ ደግሞ የዓለም ዋንጫን የመጀመሪያ ሃትሪክን የተመለከተ በእሱባለው ተሾመ የተዘጋጀውን እንደሚከተለው እናቀርብላችኋለን። አብራችሁን ቆዩ። የዓለም ዋንጫ በርካታ የማይረሱ ሃትሪኮችን ያስተናገደ ቢሆንም በውድድሩ ታሪክ የተመዘገበው የመጀመሪያው የሃትሪክ ታሪክ ግን ከ7 አስርት ዓመታት በላይ ሚስጥር ሆኖ ተሸፍኖ ቆይቷል። አሁን ላይም 76 ዓመታት አልፈውታል። እንደ አውሮፓውያን አቆጣጠር ሐምሌ 30 1930 በኡራጓይ አስተናጋጅነት በተጀመረው የመጀመሪያ የዓለም ዋንጫ አሜሪካዊው አጥቂ በርት ፔታናውድ ፓራጓይን 3-0 በሆነ ውጤት ባሸነፈበት ጨዋታ ላይ ሶስት ግቦችን አስቆጥሮ ነበር። በወቅቱ ተጫዋቾች ቁጥር ያለው መለያ አይለብሱም ነበር። የቴሌቪዥን መልሶ ማሳያ ምስሎችም አልነበሩም። እንዲሁም በቡድኖችና በዳኞች መካከል ያለው ግንኙነት እጅግ የተገደበ ነበር። በዚህ ምክንያት የፊፋ ይፋዊ መዝገቦች ከፓቴናውድ ግቦች መካከል አንዷን በስህተት ለቡድን አጋሩ አስመዝግበውት ነበር። ከ2 ቀናት በኋላ አርጀንቲናዊው ጊሌርሞ ስታቤሊ ሃትሪክ የሰራ ሲሆን በዓለም ዋንጫ መድረክ ላይ ይህን ስኬት ያሳካ የመጀመሪያው ተጫዋች ተደርጎ በሰፊው እውቅና አግኝቶ ቆይቷል። በፎል ሪቨር ማሳቹሴትስ የተወለደው ፓቴናውድ በዘመኑ ከነበሩት አስደናቂ ከፍተኛ ግብ አስቆጣሪዎች አንዱ ነበር። እንደ አውሮፓውያን አቆጣጠር አሜሪካ በ1930 ውድድር እስከ ግማሽ ፍጻሜ እንድትደርስ የረዳ ሲሆን ለሀገሩ ባደረጋቸው አራት ዓለም አቀፍ ጨዋታዎች ስድስት ግቦችን ማስቆጠር ችሏል። ይህም የተመዘገበው ስህተት ሳይታረም ለ76 ዓመታት ያህል ቆይቷል። እንደ አውሮፓውያን አቆጣጠር በ1990ዎቹ ኮሊን ጆሴ የተባለ አሜሪካ የእግር ኳስ ተመራማሪ የጋዜጣ ዘገባዎችን፣ የአይን ምስክሮችን አስተያየትና ታሪካዊ ማስረጃዎችን በማሰባሰብ በፓራጓይ ላይ ሶስቱንም ግቦች ፔቴናውድ ማስቆጠሩን አረጋግጧል። በመጨረሻም በ2006 ፊፋ ይፋዊ መዝገቡን ያሻሻለ ሲሆን በርት ፓቴናውድ በዓለም ዋንጫ ታሪክ የመጀመሪያውን ሃትሪክ ያስመዘገበ ተጫዋች መሆኑን በይፋ እውቅና ሰጥቷል። ይህ እውቅና የተሰጠው ተጫዋቹ በ1974 ከዚህ ዓለም በሞት ከተለየ ከ3 አስርተ ዓመታት በኋላ ነበር። አሜሪካዊው አጥቂ ከአንድ ክፍለ ዘመን በፊት በሞንቴቪዲዮ የጭቃማ ሜዳ ላይ በላቡ ያስመዘገበውን ተገቢውን ክብርና እውቅና በመጨረሻ አግኝቷል። ምንም እሱ በሕይወት ቆሞ ይህን መመልከት ባይችልም። አድማጮቻችን፣ በሃሚንግ ስፖርት የስፖርተኞች ግለ ታሪክ ዝግጅታችን ስለ አሜሪካዊው በርት ፔቴናውድ የመጀመሪያውን የዓለም ዋንጫ ሃትሪክ ስለሰራው ተጫዋች በሰማችሁት መልክ አቀረብንላችሁ። በሌሎች ዓለም ዋንጫን በተመለከቱ ዝግጅቶች እንገናኛለን። ከዓለም ዋንጫ ጨዋታዎች ጋር መልካም ቀን።